እድሜው ከ40 እስከ 45 የሚገመተው ጎልማሳ ሰው ተገሎ በደረቱ ተንጋሎ በፖሊስ መርማሪዎች ተከቦ ይገኛል። መርማሪ ኬረን ዶናቷን እየገመጠች ስትመጣ መርማሪ ፓትሪክ ምን ልታረግ እንደመጣች ይጠይቃታል። እሷም ቦታው የእሷ የምርመራ ዞን በመሆኑ ተደውሎ ወንጀል እንደተፈጸመ ስለተነገራት ወንጀሉን ለማጣራት እንደመጣች ትገልጻለች። ባነሳው ጥያቄ ይቅርታ በመጠየቅ የቤቱ ባለቤት ተወግቶ እንደተገደለ ሲያሳያት ሁሉም እንዲደበቁ በመጮህ የሞተው ሰው ላይ ለመተኮስ ሽጉጧን ታወጣለች። ፓትሪክ ምን እያረገች እንደሆነ ሲጠይቃት እሷም መሬት ላይ ተኝቶ ያለው ዱርዬ ነፍሰ ገዳዩ እንደሆነ ስትናገር ፓትሪክ በመናደድ እሱ ጉዳቱ የተፈጸመበት ተጠቂ እንደሆነና ሽጉጧን እንድታወርድ ያስጠነቅቃታል። ኬረንም ይህ ጥቁር ዱርዬ ነው ወይ ተጠቂ ብላ ስትጠይቅ ፓትሪክም ጥቁር ዱርዬ መሆኑን ባያውቅም ተጠቂው ግን እሱ እንደሆነና መሞቱን ይገልጽላታል። እሷም በመቀጠል ተጠቂው እሱ ከሆነ ችግሩ ምን እንደሆነ ስትጠይቅ ፓትሪክም ወንጀል መፈጸሙን ሲነግራት ገዳዩም ጥቁር እንደሚሆን በእርግጠኝነት በመናገርና ምንም ማካበድ እንደማያስፈልግ ቀለል አድርጋ በመግለጽ እውነት መሞቱን ለማረጋገጥ ደጋግማ ለመተኮስ ሽጉጧን ስታወጣ ፓትሪክ ያስቆማትና ስለ እሷ ብዙ ቢሰማም ይህንን ያክል ጨካኝ መሆኗን ማመን እንዳቃተው በመግለጽ ሟች ቤተሰቦች እንዳሉትና ተጠርጣሪውን ፈልገው ማግኘት እንዳለባቸው ሲገልጽ ኬረንም ጥቁር ሰዎች ሁሉ አንድ አይነት መልክ ስላላቸው ሚስቱም ሆነ ልጆቹ ሌላ ጥቁር ሰው ማግኘት እንደሚችሉ በግዴለሽነት ትናገራለች። ከዚያም እንዲህ ያለ ነገር ላይ ጊዜያቸውን ማባከን እንደሌለባቸው ተናግራ ሌሎቹን መርማሪዎች ምርመራውን አቁመው እንዲወጡ ትነግራቸዋለች። ፓትሪክም ገዳዩ ግድያውን ከፈጸመ በኋላ ሲያመልጥ ጎረቤቱ ማየቱን ገልጾ በተናገራቸው ገለጻ መሰረት ለግምት የሳሉትን ስዕል በማሳየት መልኩ የጥቁር ሰው እንደማይመስል ሲያስረዳት እሷም ላለመረታት ስዕሉ የነጭ ሰው እንደሚመስልና አፍንጫውን ሲስሉ እንደተሳሳቱ ታስረዳቸዋለች። ፓትሪክም ተጠርጣሪው ነጭ መሆኑንና የእሷ የምርመራ ዞን በመሆኑ አስሳ ማግኘት እንዳለባት ሲነግራት ኬረንም ታሪኩ ምን እንደሆነ እንደተገለጸላት በመናገር ሟች ቤቱ ውስጥ ያለ ፈቃድ ሲኖር እንደነበርና ባለቤቱ ሊያስወጣው ሲሞክር ሟች መሳሪያ ሲያወጣበት ባለቤቱ ሮጦ እንደሸሸ ስትናገር ፓትሪክ ሟች ታዲያ እንዴት ሊሞት እንደቻለ ሲጠይቃት ምናልባትም አንሸራቶት ወድቆ ራሱን እንደወጋ በመናገር እነዚህ ጦጣዎች ዝርክርክ ናቸው ብላ ስትሳደብ ፓትሪክ በንዴት ንግግሯን እንድታቆም ይነግራታል። ከዚያም ሁኔታውን እንዳጣሩና የቤቱ ባለቤት ሟቹ ራሱ መሆኑን ሲነግራት ኬረን ቤቱ የራሱ መሆኑንና የዛ ሰፈር ነዋሪ መሆኑን ማመን ያቅታታል። ፓትሪክም ወንጀለኛውን መፈለጋቸውን መቀጠል እንዳለባቸው ሲገልጽ ኬረን አርፎ የራሱን ስራ ብቻ እንዲሰራና እሷም የራሷን ስራ እንደምትሰራ ነግራ በመዛት ትሄዳለች። ፓትሪክ አምቡላንሱ ስንት ሰዓት ሊደርስ እንደሚችል በመጠየቅ ላይ ሳለ ዞር ብሎ ሲመለከት ኬረን አስክሬኑን በካቴና ስታስር ይመለከታታል። ምን እያደረገች እንደሆነ በመጠየቅ አስክሬኑን ማሰር ይቅርና መንካት እንደማትችል ሲነግራት ማን እንደሆነ የታወቀውን ተጠርጣሪ ማሰር ካቃታቸው እሷ እንደምታስረውና የእጅ አሻራውንም በማንሳት እንደ ታዋቂው ዘፋኝ ቱፓክ ከሞት እንዳይመለስ እስር ቤት ውስጥ እንደምታስረው ስትናገር ፓትሪክ እንድታቆም በቁጣ ይጮህባታል። አስክሬን ማሰር እንደማትችል ሲነግራት እሷም ማሰር መቻሏን ገልጻ በማናሳት እንዲያግዛት ስትጠይቀው አስክሬኑ ካቴናውን እንድትፈታለት ኬረንን በሚያስፈራ ድምፅ ያዛታል። በድምፁ የተደናገጠችው ኬረንም ሽጉጧን አውጥታ አስክሬኑ ላይ በማነጣጠር እንደተናገረችው ወደ ሕይወት መመለሱን ስትናገር ፓትሪክ መሳሪያዋን እንድትመልስ ያስጠነቅቃታል። ምን እየተፈጠረ እንዳለ ስትጠይቀውም አዲሱ አለቃቸው መሆኑን ሲነግራት አለቃቸውም ፓትሪክ የሚለው ነገር እውነት መሆኑን በማረጋገጥ አዲሱ አለቃቸው እንደሆነና ስሙም ሻኪል እንደሆነ በመናገር ካቴናውን እንድትፈታለት ያዛታል። ከዚያም በደረቱ ከተኛበት በመነሳት ከጥቂት ቀናት በፊት መገናኘታቸውንና እንዴት እንደማታስታውሰው ሲጠይቃት ኬረን በመንተባተብ ፊቱን በደንብ አለመመልከቷን ስትነግረው ወንጀል የተፈጸመበት ቦታ ላይ ሆና የተጠቂውን ፊት አለመመልከቷ አናዶት ሁላችንም አንድ አይነት ስለምንመስል ነው አይደለ ብሎ አስቀድማ የተናገረችውን የዘረኝነት ንግግር ያስታውሳታል። ኬረንም ይህንን እሱ ራሱ እንዳለ በማድረግ የእሷ ንግግር መሆኑን ትረዳለች። ሻኪልም በመቀጠል ከጥቂት ቀናት በፊት ሲያገኛት ጥሩ መርማሪ እንደነበረችና እንዲህ ያለ ባህሪ እሷ ላይ ማየቱ እንዳስደነገጠው በመግለጽ ይህንን የማስመሰል የወንጀል ታሪክ ያቀናበረው ከስራ ባልደረቦቿና ከማህበረሰቡ በርካታ ምሬት እየደረሰው ስለነበረ እሷ ላይ ምርመራ ለማካሄድ ፈልጎ ስለሆነ መሆኑን ይነግራታል። ኬረንም ላለመረታት ጥሩ መርማሪ እንደሆነችና ቢያንስ በሕይወት እንደነበረ ማወቅ መቻሏን ስትገልጽ፣ ሻኪል የተናገረቻቸው የዘረኝነት ንግግሮች በማስታወስ ተገሎ የሞተውን ሰው ተጠርጣሪ ነው ብላ ማሰሯ ጥቁር ሰው በመሆኑ መሆኑን ሲጠይቃት አምልጧት አዎ ብላ ትመልሳለች። ከዚያም መርማሪ ፓትሪክን እንዲያስራት በመንገር ፍትህን በማጓደልና በስራ ላይ ባሳየችው ዘረኝነት ወንጀል እንደምትከሰስና ለተጨማሪ ጥያቄዎች ፖሊስ ጣቢያ እንድትወሰድ ያዛል። እፍረት የሌለባት ኬረንም ፓትሪክ ነጭ ሴትን በማሰሩ ዘረኛ መሆኑን ትወነጅልና ራሷን እንደ ጥቁር ሰው እንደምትገልጽና ጥቁር ጓደኛ እንዳላት በመናገር ራሷን ነፃ ለማውጣት ትሞክራለች። ሻኪልና መርማሪ ፖሊሶቹ ከነበሩበት ስፍራ ሲወጡ የፓትሪክን መኪና ቆማ በማየታቸው ለምን እንደቆመች ለማጣራት ቀረብ ብለው ሲመለከቱ ኬረን መኪና ውስጥ አለመኖሯን ያስታውሳሉ። ከዚያም ድምፅ ሰምተው ኮፈኑን ሲከፍቱት ፓትሪክ ታስሮና እንዳይጮህ አፉ ውስጥ ዶናት ተጎስጉሶ ያገኙታል። ከዚያም ምን እንደተፈጠረ ሲጠይቁት ካቴናውን ፈታ እሱንም ራሱን በመምታት እንዳመለጠች ሲነግራቸው ሻኪልም ሌላ ችግር ከማስከተሏ በፊት ፈልገው ማግኘት እንዳለባቸው ይናገራል። ኬረን በየቦታው እየተደበቀች ለማምለጥ የምታደርገውን ሙከራ ትቀጥላለች። ሻኪል ሩቅ ልትሆን ስለማትችል ሁሉንም የፖሊስ ኃይል በማሰማራት ፍለጋውን እንዲቀጥል ትዕዛዝ ያስተላልፋል። ፓትሪክም ምናልባት ስራዋ ጸጽቷት እጅ ትሰጥ እንደሆነ ሻኪልን ሲጠይቀው ሻኪልም እንደሱ እንደሚሆን ተስፋ እንደሚያደርግ ግን ነገሮችን ከማባባሷ በፊት ሊያገኟትና ሊያስቆሟት እንደሚገባ ይገልጻል። ኬረን በመደበቅ ላይ ሳለች አንድ ሰው ይመለከታትና ችግር ውስጥ ያለች እንደምትመስል ሲነግራት ኬረንን በመደናገጥ መሳሪያዋን ትደቅንበትና ማን እንደሆነ ስትጠይቀው እሱም መንገደኛ እንደሆነ ነገር ግን ሁሉንም ነገር እንደሰማና ከራሷ ስህተቶች እየሸሸች እንደሆነ ይነግራታል። እሷም ነገሩን እንዳልተረዳውና ሊያስሯት እየሞከሩ መሆኑን ስትነግረው ምንም ቢሆን መሸሽ መፍትሄ እንደማይሆንና እውነታውን በመጋፈጥ ነገሮችን ማስተካከል እንዳለባት ይነግራታል። ኬረንም ምን ታውቃለህ ብላ ስትጠይቀው ብዙ ሰዎች የሰሩትን ስህተት ማመን ባለመቻላቸው ብዙ ነገሮችን ሲያበላሹ ማየቱንና መልሶ ለማስተካከል መቼም ቢሆን እንደማይረፍድ ሲነግራት ኬረንም በንግግሩ ተሸንፋ ዶናቷን አውጥታ በመግመጥ ምን ማድረግ እንዳለባት ትጠይቀዋለች። ሰውየውም ስህተቷን እንድታምንና እጇን እንድትሰጥ ሰላም ለማግኘት ብቸኛው መንገድ ይህ እንደሆነ ይነግራታል። ሻኪልና ፓትሪክ ከየት ጀምረው ወደ የት በመሄድ ፍለጋቸውን ማካሄድ እንዳለባቸውና እንዴት ሊያገኟት እንደሚችሉ በመወያየት ላይ ሳሉ ኬረን እጇን ወደ ላይ በማድረግ ወደ እነሱ ትመጣለች። በመቀጠልም ስህተቷን ሁሉ ማመኗንና እጅ በመስጠት ቅጣቷን ለመቀበል ዝግጁ መሆኗን ስትናገር ሻኪልም ትክክለኛውን ነገር እያደረገች እንደሆነ በመናገር እንዲያስሯት ትዕዛዝ ይሰጣል። ፓትሪክም ፍትሐዊ ምርመራ እንደሚደረግላትና እሷም ለምትጠየቃቸው ጥያቄዎች ትክክለኛ መልስ እንድትሰጥ በመንገር ያስራታል። መርማሪዋ ኬረንም ባለቃውና የስራ ባልደረቦቿ በተካሄደው የማስመሰል የወንጀል ታሪክ ስራዋና ማንነቷ በመጋለጡ የሚገባትን ቅጣት ተቀበለች። ኬረን ላይ የተደረገው ምርመራም ስትፈጽም በነበረው ማዳላትና ዘረኝነት ምክንያት ከፖሊስ ኃይል እንድትሰናበት ተደረገ። የተከሰሰችውም በተደጋጋሚ ፍትህን በማዛባት ሲሆን የሚገባትን ቅጣት ማግኘቷም ማንም ሰው ቢሆን ከህግ በላይ መሆን እንደማይችል ማሳያ ነው። የፖሊስ ክፍሉም አዲስ የስልጠና ፕሮግራም በማዘጋጀት ዘርን መሰረት ያደረገ መድሎን ለማጥፋትና ለመከላከል መንቀሳቀስ ጀመረ። ሻኪልና ፓትሪክም ፍትህን ለማስፈን የሚያደርጉትን ጥረት ቀጠሉ። የፖሊስ ክፍሉም አዲስ አሰራር ፍትህና ተጠያቂነት የሰፈነበት በመሆኑ በማህበረሰቡ ተአማኒነትን እንዲያገኝ ረድቶታል። ከኬረን ታሪክም ስህተትን በመማር ለለውጥ መነሳሳት ለብዙዎች ትምህርት በመሆን የፍትህን ታማኝነትና ስህተትን መጋፈጥ አስፈላጊነትና ጠቀሜታን አስተምሯል። ይህ ተግባርም ስህተትን አምኖ መቀበል ለሁሉም ሰው የለውጥ መንገድና የተሻለ የወደፊት ኑሮ መነሻ ሊሆን እንደሚችል ትልቅ ምሳሌ ሊሆን ችሏል።